ይስጥልን ክቡራን ተመልካቾቻችን።
ብዙም ችግር አይሆንም ነበር እና እንደ አጠቃላይ አስተዳደር ነው። የኢትዮጵያ ቤተክርስቲያን ችግር የአስተዳደር መዋቅር ነው። ወደ ሰዎች ነው የተባለ እና የገንዘቡ ችግር ያሁኑ ያያያዝ ነው። ቅድም እንዳልኩት በአንድ ቋት ሆኖ ሁሉም አብያተ ክርስቲያናት ወደ ጠቅላይ ቤተ ክህነት ገብቶ የጡረታ አሁን በጣም
ሁኔታ እንግዲህ መገመት ለእያንዳንዳችን ከባድ አይሆንም እና ያ ከእጅ ወደ አፍ የሚኖሩ ይህን በወር የሚያገኙትን ደሞዝ ተስፋ አድርገው የሚኖሩ ካህናት እየተጎዱ ማየቱም ራሱን የቻለ ችግር ስለሆነ ሁለቱም አስቸጋሪ ነው። ተከፍቶ ምዕመናን አሁን ባለው ሁኔታ በበሽታው መጎዳታቸውም አስቸጋሪ ነው።
የተወሰነው ፈውስ ስለሌለው ነው እና ስለዚህ ፈውስ የሌለውን በሽታ ሁላችንም ቤተክርስቲያን ደግሞ በበለጠ አስባ ለሕዝቡ ለምዕመናኖቿ ልታስብላቸው ይገባ ነበር። በገቢ ምክንያት ገቢ ስለጠፋ ምዕመናን በበሽታ እንዲሞቱ መደረግ የለበትም ነው የሚል ሀሳብ ነው እኔ ያለኝ።
በውጭ ዓለም የሚኖሩ ኢትዮጵያውያን ቁጥር ከ2.5 ሚሊዮን በላይ እንደሚገመት ዓለም አቀፉ የስደተኞች ድርጅት IOM ሲገልጽ፣ አንዳንድ ሪፖርቶች የኢትዮጵያውያንን ቁጥር ወደ 3 ሚሊዮን ከፍ ያደርጉታል። ከእነዚህ ስደተኛ ኢትዮጵያውያን ውስጥ ከፍተኛውን ቁጥር የሚይዙት በመካከለኛው ምስራቅ ሀገራት የሚገኙ ሲሆን፣ በቀጣይነት ኢትዮጵያውያን በብዛት የሚኖሩባት ዩኤስ አሜሪካ ነች። ይህች ሀገር ዛሬ በወቅቱ ወረርሽኝ ኮሮና ወይንም ኮቪድ-19 ግንባር ቀደም ተጠቂ መሆኗም ይታወቃል። ይህ ቃለ ምልልስ እስከተካሄደበት ሰኞ May 18 2020 ወይንም ግንቦት 10 2012 ድረስ ከ1.5 ሚሊዮን በላይ አሜሪካውያንና በአሜሪካ ነዋሪዎች በኮሮና ቫይረስ ሲጠቁ የሟቾቹም ቁጥር ከ90 ሺህ አልፏል። በዚህችው የ330 ሚሊዮን ሕዝብ አገር በሆነችው አሜሪካ ከግማሽ ሚሊዮን በላይ ኢትዮጵያውያን እንዳሉ ቢገመትም የአሜሪካኑ የጥናት ተቋም ፒው ሪሰርች የኢትዮጵያውያኑን ቁጥር ከሩብ ሚሊዮን ዝቅ ያደርገዋል። በዚህም አሃዝ ቢሆን ኢትዮጵያ ከአፍሪካ ቀጥሎ ሁለተኛ ሆና ተቀምጣለች። ኢትዮጵያውያን በቁጥር ከአፍሪካ በሁለተኛ ደረጃ ቢቀመጡም ባህላቸውንና ሃይማኖታቸውን ጠብቀውና አስፋፍተው በመገኘታቸው ከቁጥራቸው በላይ ገዝፈው የሚታዩ ይመስላል። በክርስትናም ሆነ በእስልምናው ዘርፍ እምነታቸውን ጠብቀውና አስፋፍተው የሚታዩት ኢትዮጵያውያን በሀገር ቤት ፖለቲካ ሳቢያ ተመሳሳይ እምነት እየተጋሩ ለሩብ ምዕተ ዓመት ግን ተለያይተው ቆይተዋል። አሁን ለሩብ ምዕተ ዓመት በዚህ ሁኔታ ውስጥ በሁለት ሲኖዶስ ተከፍለው የቆዩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ካለፉት 2 ዓመታት ወዲህ በአንድነት ቆመዋል። ዛሬ በአሜሪካ 11 ሀገረ ስብከቶች ተመስርተው ለእነርሱም ጳጳሳት ተሾመው መንፈሳዊ አገልግሎት እየሰጡም ይገኛሉ። ስለ ወቅቱ የኮሮና ወረርሽኝና የምዕመናን ሁኔታ እንዲሁም የቤተ ክርስቲያኒቱን አንድነት በማጠናከር ስለተሰሩ ስራዎችና የቤተ ክርስቲያኒቱ ቅዱስ ሲኖዶስ በኮሮና ሳቢያ የተዘጉ አብያተ ክርስቲያናት እንዲከፈቱ ስላሳለፈው ውሳኔ በአሜሪካ ከሚኖሩ ሶስት ጳጳሳት ጋር ቆይታ አድርገናል። በኒውዮርክና አካባቢዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገረ ስብከት ሊቀ ጳጳስና የሰሜን አሜሪካ ሀገረ ስብከት የሊቀ ጳጳሳት ኅብረት ሰብሳቢ ብፁዕ አቡነ ማርቆስ እንዲሁም በሰሜን ካሊፎርኒያ የኔቫዳና አሪዞና ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ፣ የሚኒሶታና አካባቢዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤዎስጣቴዎስ ከኢሳት ጋር ቆይታ አድርገዋል። ከኮሮና ቫይረስ ጋር በተያያዘ በየሀገረ ስብከታቸው እየተደረጉ ያሉ ተግባራትን በተመለከተ በኒውዮርክና አካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገረ ስብከት ሊቀ ጳጳስና የሰሜን አሜሪካ ሀገረ ስብከት የሊቀ ጳጳሳት ኅብረት ሰብሳቢ ብፁዕ አቡነ ማርቆስ በሚሰጡት ማብራሪያ ወደ ውይይቱ እናመራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጀመሪያ ያው ይህንን የምንወያይበትን መርሃ ግብር አዘጋጅታችሁ መልእክት እንድናስተላልፍ በማድረጋችሁ ከወንድሞቼ ከአባቶቼ ጋር አመሰግናለሁ። እንግዲህ ይሄ በዓለም ዙሪያ የሰው ልጆችን ለቅጠል እያረገፈ ያለው ኮሮና ቫይረስ ወዲያው እንደተከሰተ ያው የሀገሩ መሪና እንዲሁም የየስቴቶች መሪዎች፣ የጤና ባለሙያዎች መመሪያ ሲሰጡ ያው እኛም 11ዱ አህጉረ ስብከት ያለን አባቶች በአስቸኳይ ስብሰባ አድርገን ምን ማድረግ እንደሚገባን ያው ከተነጋገርን በኋላ እኔም ያን መነሻ አድርጌ አባቶችን ውይይት በሀገረ ስብከት ያሉትን ካህናት፣ የደብር አስተዳዳሪዎች ሰብስቤ የተወያየነውን ሪፖርት መልክ አቅርቤላቸው እንግዲህ በአካባቢው እንደየስቴቱ ዓላማው አንድ ቢሆን እንደየስቴቱ ገበርነሩ እንደሚሰጠው መመሪያ በሚል ያው ያንን ተወያይተን አስተላለፍ። እንግዲህ እንደሚታወቀው ይለያያል። አንዱ state ትንሽ ችግሩም ቀለል ያለ ስለሚሆን ለጊዜው መሰብሰብ መቀደስም ወዲያውኑ አልቆመም። ነገር ግን በዚህ በኒውዮርክ ያው ትልቁን ቁጥር የህመምተኞችንም የሟቾችንም ቁጥር የያዘ ኒውዮርክ ነው። እንግዲህ ገቢ ወጪው ብዙ ስለሆነ በዚያው በብዛቱ ልክ ነው ችግሩ የተከሰተው። ያው ያን ካስተላለፉ በኋላ ለነሱ በየጊዜው update እያረኩ እንዴት ነው፣ ምን ተባለ፣ በአካባቢያችሁ መንግስት የሚሰጠውን መመሪያ ተከታተሉ፣ በቴሌቪዥንም የጤና ባለሙያዎች የሚሰጡትን ያን እየተከታተላችሁ ህዝቡን ለአደጋ እንዳይጋለጥ በሚል ያው በጥሩ ሁኔታ ነው። ብዙ በኢትዮጵያ ቤተክርስቲያን አባልነት ካሉት ምዕመናን ብዙ የተጎዳ የለም። ያው ኒውዮርክ ቢባልም አብዛኛውኑ ያው የህዝቡ ክምችት ስብስብ ብዙ ስለሆነ ሞት የሚባለው ብዙም በእኛ ቤተክርስቲያን ያሉ አባላት አንድ ሁለት ምናልባት ያው ከእድሜም አንጻር በሽታውን በፊት ባለ በግል ችግር እነሱ ተለይተዋል። ሌላው እየታመሙ እየዳኑ ነው። እንግዲህ በአጠቃላይ ያው በአጭሩ እስካሁንም ያው ክትትሉ አልቆመም። የመክፈት አዝማሚያ አለ። በይፋም ባይባል እንደምታውቁት በዚህ ቀን እዚህ ግን ስቴቱ የተለያየ ነው። ገለጻ አሰጣጡና ህጉ ይህን እየጠበቅን ነው ያለ። ሌላው ያው ጠቅላላ በቤተክርስቲያን ተሰብስቦ እንደተለመደው ማገልገሉ ነው እንጂ ዘመን እንዳፈራው በቴሌቪዥኑ፣ በዙም፣ በ teleconference እሑድ እሑድ አንድ እሑድ ለአንዱ state፣ አንድ እሑድ በአንዱ state እያል እኔም አላረኩም አገልግሎት ይሰጣል። ደግሞ በየደብራቸው ሁልጊዜም ባለው ሱባኤው ከታወጀ ጀምሮ በሱባኤ መልክ በትምህርት በእግዞታ ያው እስከ ትንሣኤ ድረስ ምህላ እያደረጉ እኔም እየተገኘው አይዟችሁ እያልኩ እዚህ ደርሰ
አመሰግናለሁ። ምናልባት የድምፅ ችግር ያለ ይመስለኛል። ሌሎቻችሁ እየሰማችሁ ከሆነ እንደገና እስቲ check እናደርጋለን። ብፁዕ አቡነ ቴዎፍሎስ ምናልባት አቡነ ማርቆስ ባነሱት ላይ የሚያክሉበትም ነገር ካለ፣ በሌላም በኩል በአሁኑ ያው የቁጥሩ የተለያየም ሊሆን ይችላል። ኢትዮጵያኖችም ያው መሞታቸው በግልጽ ይታወቃልና እንዲህ አይነት ነገር ሲፈጠር የፍትሀት ስነ ስርዓት በማድረግ በኩል ምንድን ነው እየተደረገ ያለው የሚለውን ጨምረው በአጠቃላይ በካሊፎርኒያም እንዲሁም በሌሎች የኢትዮጵያ አሜሪካ አካባቢዎች ስላለውም ነገር እርስዎ ማከል ይችላሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ብፁዓን አበው ሊቃነ ጳጳሳት እንዲሁም የኢሳት ፕሮግራም አዘጋጆች፣ እግዚአብሔር አምላካችን በሰላም ጠብቆ በዚህ ሰዓት በዚህ በረቀቀ መስመር ላይ ተገናኝተን ያለውን ወቅታዊ ችግር እንድንወያይ ይህ ዕድል ስለተዘጋጀ የኢሳትን ባለሙያዎች ጠቅላላ ፕሮግራሙን የሚያዘጋጁትን ወቅታዊ የሆኑ ነገሮችን ለሕዝቡ በማድረስ አገልግሎት የሚሰጡትን ከልብ አመሰግናለሁ። በተጠየቀው ጥያቄ ላይ ብፁዕ አቡነ ማርቆስ ሰፋ አድርገው ለመመለስ ሞክረዋል። ብዙም ጨምረውም ባይኖር በዚህ በአካባቢ ያሉትን በተመለከተ አንዳንድ ነገሮችን ለማለት ነው እድል የተሰጠኝ። እውነት ነው እንግዲህ አሁን ይሄ ዓለም አቀፍ የሆነ በሽታ ቅድመ ዝግጅት ሳይደረግ ሳይታሰብ የመጣ እንደሆነ ዓለም የሚያውቀው ነው። ያው በዚህም ሁኔታ የዓለም እውቀትና ጥበብ ከንቱ የሆነበት ጊዜ እንደሆነ ሁላችንም ተረድተናል። በዚህም ሁኔታ እንዳለን ያው በአሜሪካ መግባቱ እንደተሰማ ብፁዓን ሊቃነ ጳጳሳት አስቸኳይ ስብሰባ አድርገን በብፁዕ አቡነ ማርቆስ ሰብሳቢነት ስብሰባ አድርገን ምን ማድረግ እንዳለብን ከመንግስት ባለስልጣናትና ከጤና ባለሙያዎች የሚሰጠውን መመሪያ መሰረት በማድረግ ቤተ ክርስቲያን ምን ማድረግ አለባት፣ የምዕመናንን ሕይወት እንዴት መጠበቅ አለብን፣ አገልጋዩን የሚቀጥለውን አገልግሎት እንዴት ማስቀጠል አለብን የሚል ስብሰባ ካደረግን በኋላ በወቅቱ በዚያን ሰዓት በስብሰባችን በተነሳው ሀሳብ መሰረት እንደየአካባቢው አንዳንድ አካባቢ በዚያን ወቅት መጀመሪያ መጋቢት አካባቢ መጀመሪያው ሳምንት ላይ ነው የተወያየን። በተወሰኑ ቦታዎች በጣም ጎልቶ በሽታው ተስፋፍቶ የሚሰማበት ወቅት ነበር። በአንዳንድ ቦታ ደግሞ ገና ምንም በሽታው ያልተሰራጨበት ሁኔታ ስለነበር ወጥ የሆነ መመሪያ ለማስተላለፍም ሆነ አንድ አይነት ስራ ለመስራት በወቅቱ ትንሽ ቢያስቸግርም በያለንበት አካባቢውን በአካባቢው ባለሙያዎች የሚሰጠውን በመንግስት የሚታወጀውን አዋጅና የሚሰጠውን መመሪያ መሰረት በማድረግ የምዕመናንን ሕይወት መጠበቅ የቤተ ክርስቲያንን አገልግሎት እንዲቀጥል ማድረግ እንዳለብን በመስማማት በዚያ መሰረት ያው ይህ ሁኔታ በአሜሪካ እንደገባ ከታወጀ በኋላ ከተሰማ በኋላ እኛም ከተነጋገርን በኋላ ወዲያው ያው በሀገረ ስብከቱ ያሉ የስራ አስፈጻሚ ኮሚቴዎች አሉ። እነሱን ጠርቼ ስብሰባ በማድረግ አስፈላጊውን ጥንቃቄ በማድረግ ለምዕመናን አስፈላጊውን መልእክት እንዲያስተላልፉ የቤተ ክርስቲያንንም አገልግሎት በጥንቃቄ እንዲያደርጉ በተነጋገርነው መሰረት በዚያ መሰረት እየተከናወነ ነው ያለ። በወቅቱ ቤተ ክርስቲያን በተወሰነ ቁጥር አገልግሎት የሚሰጥበት ሁኔታ ነበር። ከዚያ በኋላ ጭራሽ ከ10 ሰው በላይ መሰብሰብ አይቻልም ስለተባለ በተወሰኑ የካህናት አገልግሎት ብቻ ነው አሁን የሚሰጠው አገልግሎቱ። ምዕመናን ወደ ቤተ ክርስቲያን አይመጡም። የተወሰኑ ከአራት የማይበልጡ ካህናት አገልግሎቱን ያው ቀጣይ አገልግሎትን እሑድ ቅዳሴውን እና በበዓላት ቅዳሴ ይሰጣሉ፣ ያገለግላሉ፣ እናገለግላለን። ከዚህ በተጨማሪ በዚህ ሰዓት ያው እንደሚታወቀው የሞራልም የኢኮኖሚም ውድቀት የደረሰበት ሁኔታ ስለተፈጠረ ከስራ ገበታቸው የተፈናቀሉ አሉ፣ ቤት ሆነውም ለጊዜው የሚሰሩ አሉ፣ በህመሙም የተጠቁ አሉ። ብዙ ችግሮችን ያስከተለ ስለሆነ መጠነ ሰፊ የሆነ ችግር ያስከተለ ስለሆነ ይህ በሽታ አንደኛ በኢኮኖሚ የተጎዱ ሰዎች የበለጠ ተስፋ በመቁረጥ በህይወታቸው ላይ አደጋ እንዳይደርስ ጊዜያዊ ችግርን የሚፈታ ነገር በመረዳዳት በመጠያየቅ መደረግ እንዳለበት በመነጋገር በአቅራቢያ ያሉት በየቦታው ያሉት እየተደዋወሉ ችግር ያለባቸውን ሰዎች እንዲረዱ የሚያስፈልገውን ትብብር እንዲያደርጉ ያው በአካል መነጋገርና መገናኘትን ባይቻል ማድረግ ባለባቸው ሁኔታ መርዳት ያለባቸውን እንዲረዱ ተደርጎ እሱ ስራ እየተሰራ ነው። ገበያ መሄድ ለማይችሉ ከገበያ የሚመጡ ነገሮችን ገዝቶ በማቅረብ፣ የገንዘብ እርዳታ በማድረግ፣ ሌላም ሌላም ተጨማሪ ነገሮችን በማድረግ ሀገረ ስብከቱ እየሰራ ነው። ሌላው የወንጌል አገልግሎቱ ከመቼውም በበለጠ ቴክኖሎጂውን በመጠቀም፣ የዘመኑን ውጤት በመጠቀም በየቀኑ የማይቋረጥ የወንጌል አገልግሎት እየተሰጠ ነው ያለ አሁን በሁሉም ቦታዎች፣ በሰሜን ካሊፎርኒያ፣ በነቫዳ እና በአሪዞና፣ እንዲሁም እኔ ያለሁት ሎስ አንጀለስ ነው። በሎስ አንጀለስ አካባቢ መንበረ ጵጵስና የሎስ አንጀለስ ስለሆነ በሎስ አንጀለስ፣ በሰሜን ካሊፎርኒያ፣ በነቫዳ እና በአሪዞና ተከታታይ ፕሮግራም ያልተቋረጠ የወንጌል አገልግሎት፣ የምህላ ጸሎት፣ የማጽናናት ስራ እየተሰራ ነው ያለው። በሁለተኛ ደረጃ የግል አገልግሎት፣ የምክር አገልግሎት በበሽታው የተጠቁ፣ ስራ በማጣት ተስፋ ለቆረጡ፣ በዚህም በሁኔታው የተደናገጡ ሰዎችን የበለጠ ተስፋ ቆርጠው በሕይወታቸው ላይ አደጋ ከመምጣቱ በፊት ቤተክርስቲያን ልታደርግ የሚገባውን ነገር በማድረግ የምክር አገልግሎት በስልክ እየተሰጠ ነው ያለው። እንግዲህ ቀጣዩም ደግሞ እንደ ሁኔታው እያየን አሁን ያው አዋጁ እንደሚባለው በተወሰነ ደረጃ የተወሰኑ አንድ አስፈላጊ የሆኑ ነገሮች ተከፍተዋል። ሌላው ግን በብዛት ሕዝብ የሚሰበሰብባቸውና ከበሽታው ጋር ስጋት የሚፈጥሩ ነገሮች እስካሁን ድረስ እንዳሉ እንደተዘጉ ናቸው። በቤተ ክርስቲያንም ደረጃ ህዝቡ መጥቶ የማስቀደስ ሁኔታ ገና ስላልተፈቀደለት እሱን እየጠበቅን ነው። እስከዚያ ድረስ የአገልግሎት ይቀጥላል። ሌላው የሞቱ ሰዎችን በጸሎተ ፍትሐት ማሰብ፣ የታመሙትን በመጠየቅ በሚለው ዙሪያ እንደሚታወቀው የቀብር ስነ ስርዓት አይፈቀድም። በጸሎት ግን የታመሙ ሰዎችን ስም እየጠየቅን ጸሎት እያደረግን ነው። ቤተሰብንም በማጽናናት ደረጃ የምክር አገልግሎት እየሰጠን እንገኛለን።
በጣም ነው የማመሰግነው ብፁዕ አቡነ ቴዎፍሎስ። ብፁዕ አቡነ ኤዎስጣቴዎስ፣ ያው አቡነ ማርቆስም አቡነ ቴዎፍሎስም በኒውዮርክ እንዲሁም በካሊፎርኒያ አካባቢ ስላለው ገልጸዋል። በእርስዎ በኩል ደግሞ በሚኒሶታና አካባቢዋ እንዲሁ በርካታ ኢትዮጵያውያን የሚኖሩበት ነውና በእናንተስ አካባቢ በአጠቃላይ ከዚህ ከቫይረሱ እና ከቫይረሱ ከሚያስከትለው ሕመምና ሞት ጋር በተያያዘ ምን እየተከናወነ ይገኛል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሜ የኢሳት ቴሌቪዥን አዘጋጆች እና ሰራተኞች ይህንን እድል ስላመቻቻችሁልን በቤተ ክርስቲያን ስም እና በሕዝባችን ስም ምስጋናዬን አቀርባለሁ። እግዚአብሔር ይስጥልን እላለሁ። እንግዲህ እንደተባለው ብፁዓን አባቶች አስቀድመው እንደ ያለው ጉዳይ በመሆኑ ያው እያደር ነው እያደገ የመጣውና ቀደም ሲል በመጠኑ ነበረ። ሰው ያው ሰው ቀነሰ እንጂ ጨርሶ አልተከለከለም ነበር። በኋላ ግን ጨርሶ ቤተክርስቲያን እንዲዘጋ ነው የመንግስት እንግዲህ ያለ ነው። በሰሜን አሜሪካ ነው፣ በሰው ሀገር ነው ያለ ነው። ለቤተ ክርስቲያንም ደግሞ license የሚሰጠው የሀገሪቷ መንግስት ነው። ስለዚህ የሀገሪቷ መንግስት ያው ድርጅቶችን የሚያስተዳድርበት የራሱ የሆነ ህግ አለው። ለድርጅቶቹም ያው አስቸኳይ የሆነ አዋጅ ላይ ጨምሮ ለሁሉም አዋጅ በአዋጅ መልክ ያስተላለፈው ህግ ስላለ ያንን ህግ ተከትለን ቤተክርስቲያኑ ያው ተዘግቶ ነው ያለው። እንግዲህ ተዘግቷል ሲባል አገልግሎቱ ቆሟል ማለት አይደለም። አገልግሎቱ አልቆመም እስካሁን ድረስ። የተወሰኑ ካህናት ቤተክርስቲያን ገብተው ቅዳሴ በሚኖርበት ቀን ይቀድሳሉ፣ ያከብራሉ። ሰሞነኛ ካስፈለገም ሰባት፣ ምክንያቱም እስከ 10 ሰው መሰብሰብ ስለሚፈቀድ በሀገሪቷ ሕግ ማለት ነው። ስለዚህ ከምዕመናንም እንደው መርጠን የምናደርግ የነበረው ስብከተ ወንጌሉ በሙሉ፣ ጸሎተ ምህላ በዚህ በጾሙ ውስጥ በቤተ ክርስቲያን ሲደረግ የነበረው እግዚኦታው ምህላው በጥሩ ሁኔታ እስከ ትንሣኤ ድረስ ቀጥሎ ነው የነበረው። እስካሁንም ድረስ በዚሁ መልክ ነው ያለው። እንግዲህ ይሄ ይቀጥላል። ይህ እንግዲህ በየአድባራቱ ከሀገረ ስብከቱ ጋር በመመካከር እና በመነጋገር እየተደረገ እየተሰራ ያለ ስራ ሲሆን እንደተባለው ለደካሞች እና ችግር ላለባቸው፣ ስራ ለሌላቸው እንደዚሁ አድባራቱ ከሀገረ ስብከቱ ጋር በመመካከር ኮሚቴ አዋቅረው ሰዎች የሚረዱበት ሁኔታ ተመቻችቷል፣ ተደርጓል፣ እየተደረገ ነው ያለው። ሌላው እንግዲህ አሁን ወደፊት መንግስት ያው አዋጅ ቤተክርስቲያን ይከፈት የሚል አዋጅ እስከሚያወጣ ድረስ እየተጠባበቅን ነው ያለነው። ከመንግስት ጋር ከመንግስት ህግ ጋር ሆነን ነው እየሰራን ያለነው እና ምክንያቱም ከህጉ ውጪ መሆን ስለማንችል ነው። በሀገረ ስብከቱ በኩልም የሚኒሶታና አካባቢው ሀገረ ስብከት በራሱ መርሃ ግብር አዘጋጅቶ እሁድ እሁድ በሀገረ ስብከቱ ውስጥ የሚታቀፉትን፣ ለምሳሌ መንበረ ጵጵስናው ሚኒሶታ ውስጥ ሲሆን በአካባቢ ወደ አምስት ኮታ፣ ኖኮታ፣ ዊስካንሰን፣ አዮዋ የሚባሉ አምስት ስቴቶች አሉ ማለት ነው፣ ሚኒሶታን ጨምሮ። እነዚህ ሁሉ ቴክኖሎጂን በመጠቀም እሁድ እሁድ በሀገረ ስብከቱ እየተዘጋጀ ስብከተ ወንጌል፣ ጸሎት፣ መዝሙር እየተደረገላቸው ነው። ምንም አልቀረም። እስካሁንም ቀጥሎ ነው ያለው። እንግዲህ ያው እንደተባለው ሌላ የሞቱትን ሰዎች የመሸኘቱ ጉዳይም እንደ በሌሎች ብፁዓን አባቶች እንደተገለጠው ነው። ጸሎት በቤተ ክርስቲያን ውስጥ ይደረጋል። ለሞቱ ሰዎች በተወሰኑ ካህናት ጸሎቱን እናደርጋለን። የተወሰኑ ሰዎች ናቸው ሄደው የሚቀብሩት። እንግዲህ በዚህ መልክ ነው ያለው እና አባቶቻችን እንደገለጡት ነው። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ብፁዕ አቡነ ኤዎስጣቴዎስ። እንግዲህ ከዚህ ከኮሮና ቫይረስ ወይ ደግሞ ኮቪድ-19 ጋር በተያያዘ በአሜሪካ ውስጥ ያለው ነገር ትንሽ ጫን ያለ መሆኑ፣ ከአሜሪካን ባሻገር በኢትዮጵያም እንዲሁ ችግሩ ያው እየመጣ መሆኑ በግልጽ እየታየ ነውና እናንተ ደግሞ ዋናው ቦታ ላይ ስለሆናችሁ እዚህ የምታደርጉት እንቅስቃሴ በተለይ እዚህ ላለው ወገን፣ በተለይ መንፈሳዊ አባቶችን በመሆናችሁ እናንተ የምትሰጡት መልእክት ለመጽናኛ መበረታቻም ይሆናል በሚልም ነው የእናንተን ቃል እዚህም ላይ ማድመጡ የፈለግ ነው። በሌላ በኩል ደግሞ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ እንደሚታወቀው ከሩብ ክፍለ ዘመን በላይ የሀገር ውስጥና የውጭ ሲኖዶስ እንዲሁም ደግሞ ገለልተኛ የሚል ነገር ውስጥ ቆይታ ካለፈው 2 ዓመታት ወዲህ ደግሞ ወደ አንድ መምጣቷ በግልጽ በአደባባይ ተነግሯልና በእርግጥስ ወደ አንድ መጥቶ እንቅስቃሴ በውጭ ያለውም እንቅስቃሴ በእርግጥ አንድነቱን ጠብቆ እየሄደ ነው ወይ? በአጠቃላይ በውጭ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን ሁኔታ ላይ ነው ያለው የሚለውን ያው የጳጳሳቱ ህብረት ሰብሳቢ ብፁዕ አቡነ ማርቆስ እንዲሁም የጳጳሳቱ ህብረት ዋና ጸሐፊ ብፁዕ አቡነ ቴዎፍሎስም አብራችሁ ናችሁና እስቲ ብፁዕ አቡነ ማርቆስ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ከአንድነቱ በኋላ በውጭ ያለው እንቅስቃሴ ምን ይመስላል?
ጥሩ ነው። አጀማመሩን ትንሽ ከአጀማመሩ ብንነሳ አቡነ ቴዎፍሎስ እስቲ ከዶክመንቱም አንጻር ያለውን መቼ እንደጀመር የት እንደጀመር መግቢያ ይስጧቸውና እኔ ጨምርበታለሁ።
እሺ፣ አቡነ ቴዎፍሎስ እንግዲህ ለአቡነ ማርቆስ ያነሳሁትን ጥያቄ እርስዎ ዋና ጸሐፊም ስለሆኑ ጉዳዩንም ከመነሻውም ያውቁታል። ቅድሚያ እርስዎ ይናገሩና እኔ ያክልበታለሁ ነው ያሉትና እስቲ እርስዎ ቅድሚያ ዕድሉ ይውሰዱ።
አመሰግናለሁ እድሉ ስለተሰጠኝ። እንግዲህ ቅድምም እንዳነሳኸው ያው በታሪክም እንደሚታወቀው ለሩብ ዓመታት ወይም ከ26 ዓመታት በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ1983 አካባቢ በተፈጠረው ፖለቲካዊ ሂደት የመንግስት ለውጥ መሰረት የቤተ ክርስቲያን አስተዳደር ለሁለት ተከፍሎ በአስተዳደር ሁለት ሲኖዶስ ተብሎ አንዱ በውጭ አንዱ በሀገር ቤት ሌላውም ገለልተኛ በሚል ስም ወደ 26 ዓመታትን እንዳስቆጠርን ያው የሚታወቅ ስለሆነ ብዙ ማብራሪያ በዚህ ላይ ለመስጠት ጊዜው አይፈቅድልኝም። ሆኖም ግን በእግዚአብሔር ቸርነት በቅዱሳን ፓትርያርኮች ጸሎት እንዲሁም በኢትዮጵያውያንና በሁሉም በገዳምም በገጠርም በከተማም ባሉ ቅዱሳን እና አማኞች ጸሎት የተበላሸው ታሪክ ተጠግኖ ልዩነት ወደ አንድነት መጥቶ በፈረንጆች በ19 በሐምሌ ወር 1918 መሆኑ ነው። በእኛ በሐምሌ ወር 1910 ዓመተ ምህረት በሐምሌ ወር በተደረገው ውይይት መሰረት ወደ አንድነት ቤተክርስቲያን መጥታ ሉዓላዊ ክብሯ ተመልሶ በውጭም በውስጥም ያሉ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ብቻ ሳይሆኑ ኢትዮጵያውያን የሆኑ ሁሉ ምናልባት እንደ መነሻ ወይም ደግሞ እንደ ማስረጃ በሚሊኒየም አዳራሽ የተደረገውን ማስታወስ ይቻላል። የአንድነቱን የቤተ ክርስቲያንን አንድነት በተመለከተ በዶክተር አብይ አማካይነት በተዘጋጀው በሚሊኒየም አዳራሽ በቦታው ላይ የተገኙ የካቶሊክ፣ የፕሮቴስታንት፣ የሙስሊም ወይም የእስልምና ተከታይ የሆኑ መስክረዋል ስለ ቤተ ክርስቲያን፣ ስለ ኢትዮጵያ ቤተ ክርስቲያን ክብርና ታሪክ። እና በዚህ በተደረገው አንድነት ሁሉም ደስተኛ ሆኖ ያው አንድነቱን ሁሉም በደስታ ተቀብሎታል። ከዚያ በኋላ በሐምሌ አንድነቱ እንደታወጀ ለመጀመሪያ ጊዜ በጥቅምት ወር የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ በውጭም በውስጥም ያሉ ብፁዓን ሊቃነ ጳጳሳት በአንድነት በ1911 ዓመተ ምህረት ጥቅምት ወር ላይ ስብሰባ ተደርጎ በዚያ ስብሰባ እንደገና በውጭ ያለችዋን ቤተክርስቲያን እንዴት ማስተዳደር እንደሚቻል ቅዱስ ሲኖዶስ ጥናት አድርጎ ለ11 አህጉረ ስብከት አሜሪካን በተመለከተ ስለሆነ አሁን ጥያቄው በተለይ ሁሉንም ይዳስሳል፣ ግን በአሜሪካ ላይ ነው የምናተኩረው። በአሜሪካ ያለችው ቤተክርስቲያን በ11 አህጉረ ስብከት ተዋቅራ በብፁዓን ሊቃነ ጳጳሳት እንድትመራ ቅዱስ ሲኖዶስ ወስኖ በዚያ ውሳኔ መሰረት 11 ሊቃነ ጳጳሳት በአሜሪካ ተመድበዋል። 11 አህጉረ ስብከቶች ስላሉ ወዲያው ከምደባ በኋላ ከሀገር ቤት በህዳር እንደተመለስ እስከ ጥር ድረስ ያለንበት ሆነን በቴክኖሎጂ የስልክ ስብሰባ ቴሌኮንፈረንስ ስናደርግ ከቆየን በኋላ በአካል መገናኘት አስፈላጊ በመሆኑ በመጋቢት ወር በ1919 በፈረንጆች በእኛ በፈረንጆች በ1919 ማለት ነው።
2019 ነው 2019
2019 ይቅርታ፣ 2019 በፈረንጆች 2019 በእኛ 2011 በመጋቢት ወር ኒውዮርክ ላይ ስብሰባ ተደርጎ በብፁዕ አቡነ ማርቆስ ሀገረ ስብከት በብፁዕነታቸው አስተናጋጅነት የ3 ቀን ስብሰባ በመጋቢት ወር ከመጋቢት 12 እስከ 15 ድረስ ባለው ቀን ውስጥ ስብሰባ አድርገን የቤተ ክርስቲያንን ውህደት እንዴት አድርገን ማምጣት አለብን። እንደሚታወቀው ቅድምም እናንተ እንደጠቀስከው የውጭና የሀገር ቤት እንዲሁም ገለልተኛ በሚል በሶስት ጎራ የተከፈለች ቤተክርስቲያን ስለነበረች አገልጋዮችም በዚያ መንፈስ ስለነበሩ ምዕመናንም እንዲሁ ያንን ወደ አንድነት ማምጣት ህብረትን፣ አንድነትን፣ ጥንካሬን ይጠይቃል። ብፁዓን ሊቃነ ጳጳሳት በየተመደቡበት በሀገረ ስብከታቸው የሚሰሩት ስራ እንዳለ ሆኖ በህብረት በአንድነት ተጋግዞ ተረዳድቶ ተመካክሮ ያለንንም ልምድ ተከፋፍሎ መስራት አስፈላጊ በመሆኑ የሊቃነ ጳጳሳቱ ስብሰባ ተደረገ በኒውዮርክ በብፁዕ አቡነ ማርቆስ ሀገረ ስብከት በብፁዕነታቸው አስተናጋጅነት።
በ3 ቀን ስብሰባ ካደረግን በኋላ ቀጣይ የሚሰሩ ስራዎችን እቅድ በማውጣት ያ ስብሰባ ደግሞ ጊዜያዊ ሳይሆን ቋሚ ሆኖ ለወደፊቱ ለቤተ ክርስቲያንም የሚጠቅም ስለሆነ አስፈላጊም በመሆኑ ሰብሳቢና ጸሐፊ እንዲመረጥ ተደርጎ በወቅቱ ስብሰባችንን አጠናቀናል። ከዚያ በዚያ ስብሰባ ያው ሰብሳቢና ጸሐፊ ተመርጧል። ብፁዕነታቸው ብፁዕ አቡነ ማርቆስ ሰብሳቢ፣ እኔ ጸሐፊ ሆኜ ለጊዜው እንድናገለግል ከጊዜ በኋላ ደግሞ ያው በተራም የሚደረግ ስለሆነ እንዲቀጥል ተስማምተን በቀጣይ ስራችን ምን መሆን እንዳለበት ፕሮግራም አውጥተን አንደኛ በየዓመቱ በሐምሌ ወር የቤተ ክርስቲያን አንድነትና ሉዓላዊ ክብር የታወጀበት፣ የቤተ ክርስቲያን ሰላም የታወጀበት እንዲታሰብ በአሜሪካ፣ በካናዳ፣ በውጭ ባሉ ብፁዓን ሊቃነ ጳጳሳት በአንድ state አስተናጋጅነት ተራ 11ዱ ሊቀ አህጉረ ስብከት ወይም ሊቃነ ጳጳሳት በተራ በየዓመቱ በዓሉን እንዲያዘጋጁ በዚያ ቦታ ላይ ሁሉም ሊቃነ ጳጳሳት፣ አገልጋይ ካህናት፣ መዘምራንና ምዕመናን እንዲገኙ በማድረግ በዓሉን በደመቀ ሁኔታ እንድናስብ እንድናከብረው ተወስኖ ነበር። ባለፈው ዓመት በዚያ ውሳኔ መሰረት በሎስ አንጀለስ በሁለቱ አህጉረ ስብከት በሰሜንና በደቡብ ካሊፎርኒያ ባሉት በሁለቱ አህጉረ ስብከት አስተናጋጅነት በሐምሌ ወር በደመቀ ሁኔታ አክብረነዋል። በሁለተኛ ደረጃ የ11ዱ አህጉረ ስብከት ሊቃነ ጳጳሳት የሰንበት ትምህርት ቤት በስራቸው በሀገረ ስብከቱ ስር የሰንበት ትምህርት ቤት የበላይ ኃላፊ አድርገው የመደቡትን የሰንበት ትምህርት ቤት ኃላፊ በአንድነት በማምጣት 11ዱን የጋራ ስራ እንዲሰሩ እንደ ሊቃነ ጳጳሳቱ ሰብሳቢና ጸሐፊ ከመካከላቸው መርጠው ከልዩነት አንድነትን፣ በተናጠል ከመስራት በጋራ መስራትን እንዲለማመዱና ለሚቀጥለውም ትውልድ ጥሩ የሆነ መሰረት እንዲጥሉ ለማድረግ ብፁዕ አቡነ ማርቆስ እና እኔ የ11ዱን አህጉረ ስብከት የሰንበት ትምህርት ቤት ተጠሪዎች ሰብሳቢዎች በመሰብሰብ ሰብሳቢና ጸሐፊ እንዲመርጡ አድርገን እነሱ አሁን በየወሩ እየተገናኙ ወጥ የሆነ ስራ እየሰሩ ነው። ባለፈውም ዓመት ስብሰባ አድርገዋል፣ የጋራ ስብሰባ። አሁን በሚቀጥለውም የዘንድሮ ሁኔታ እንግዲህ ያለንበት ሁኔታ ከፈቀደላቸው ነሐሴ ወር ላይ በአንድ ቦታ ላይ ቅድመ ዝግጅት አድርገው በደመቀ ሁኔታ ለማክበር አንድነታቸውንም ለመግለጽ ዝግጅት ላይ ይገኛሉ። ቅድም እንዳልኩት እኔም ባለፈው ዓመት በዚህ በካሊፎርኒያ ያከበርነው በዓል በዘንድሮ በሐምሌ ወር የሚከበረው በሲያትል ሀገረ ስብከት አስተናጋጅነት ነበር። ግን አሁን ያለው ሁኔታ በአካል ተሰባስበን በዓሉን እንደተለመደው ወይም እንዳሰብነው ለማድረግ ሁኔታው የሚፈቅድ አይመስለኝም። ያም ካልሆነ ቅሉ አሁን በሚደረገው በዘመኑ በምንጠቀምበት በቴክኖሎጂ ታግዘን በያለንበት ሆነን በዓሉን ያው በያለንበት እናስበዋለን ማለት ነው። እንግዲህ በቋሚ በየወሩ ስብሰባዎች አሉ። ሊቃነ ጳጳሳቱ ወቅታዊ ችግሮችን በተመለከተ በአካባቢም በጋራም እንደገና በሀገራችንም ሊደረግ የሚገባ እርዳታ በሚያስፈልገውን ቦታ ላይ በውጭ እስካለን ድረስ ከሀገር ቤት በችግርም ያሉ ካሉ ሌላም አስፈላጊ ነገር ካለ ለሲኖዶስም ለምልዓተ ጉባኤው ግብዓት የሚሆኑ ነገሮችንም በማዘጋጀት ያው አሁን ያለነው በዚህ አይነት ነው ማለት ነው።
በጣም አመሰግናለሁ ብፁዕ አቡነ ቴዎፍሎስ። እንግዲህ ቤተክርስቲያኒቱ ባለፉት 26 ዓመታት ያው የውጭና የሀገር ቤት ሲኖዶስ እንዲሁም ገለልተኛ በሚለው ነገር ቢመጣም በዋናነት ክፍፍሉ ያለው በውጭ ዓለም ነበር። ያው ሀገር ቤት በዛ መልክ መንቀሳቀስ የሚቻልበት ሁኔታ ስላልነበር በውጭ ነው ሁኔታዎች የነበሩትና አሁን ያ በውጭ ያለውን ነገር ለማስተካከል ወደ አንድ ለማምጣት በጣም የተጠናከረ ስራ እየሰራችሁ መሆናችሁን ነው የገለጹት። ግን በዚህ ሁነት ውስጥ በቤተ ክርስቲያኒቱ አካባቢ አሁንም እንደ ችግር ሆኖ የገጠማችሁ ነገር የለም ወይ? ይህንን አንድነቱ መጥቷል። ብፁዕ ወቅዱስ አቡነ መርቆሬዎስም ወደ ኢትዮጵያ ተመልሰው መንበራቸው ላይ ተቀምጠዋል። አቡነ ማቲያስም በመንበራቸው ላይ ነው ያሉት። በዛ በኩል ችግር ያለ አይመስለኝም። በውጭም ያላችሁት አባቶች አሁን በአንድነት ቆማችኋል። ግን ያም ሆኖ አሁንም ያልተቀረፉ ሊቀረፉ የሚገባቸው በውጭ የቤተ ክርስቲያኒቱ ችግር የምትሉት ነገር አለ ወይ? ቀደም ሲል አቡነ ቴዎፍሎስ ያነሱትን እሱ ላይ የሚቀር ነገር አክለው ብፁዕ አቡነ ማርቆስ ሊሄዱበት ይችላሉ።
እሺ፣ እግዚአብሔር ይስጥልኝ። ብፁዕ አቡነ ቴዎፍሎስ ሰፋ አድርገው ያው እኔም እንዳልኩት ከመነሻው ጥሩ አድርገው ነው የገለጡልን። እንግዲህ ያ እንዳለ ሆኖ ምናልባት አንድነቱ በትክክል እየሄደ ነው ወይም ደግሞ ምን ገጠመኝ አለ በሚለው ዙሪያ ነው። እንግዲህ እንደሚታወቀው አንድ ነገር የተበላሸውን ያህል ለማስተካከል ደግሞ ጊዜ ይፈጃል። አሁን እንደ ጎጆ ወጭ ሆነን ነው ያለ። ምክንያቱም ያው በተለይ እናንተ በዚሁ በተቋማችሁ በኢሳት በእውነት ሁሉን ታውቁታላችሁ። ብዙ ጊዜ እውነቱን በመናገር ለሕዝብ መድረስ የሚገባውን በማድረስ ከማንኛውም በላይ የሀገሪቱን የቤተክርስቲያኒቱን ችግር ታውቁታላችሁ እና አሁን ተስተካክሏል ማለት አይደፈርም፣ ሙከራ ነው። ወይም ደግሞ ይሄ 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 ችግር አለ ብሎ መግለጡ ምቹ አይደለም። በተለይ ደግሞ ይሄ ዓለም አቀፉ ወረርሽኝ ከመጣ ወዲህ ብዙ ነገር ነው የተዛባ። ቅድም እንደተባለው ያቀድነው ሁሉ ስራ ላይ ለመዋል ያው ምቹ አልሆነም። ችግር ይኖራል። ችግሩ ምንድን ነው? ይህን በሜዳ ሙሉ ሁኖ የኖረውን በጎራ ተከፋፍሎ የነበረውን አስተዳደር እንደኛ ምኞት እንደኛ አወቃቀር በአንድ ጊዜ በመስመር ለመሄድ በጣም ከባድ ነው። ያው መንፈሱ እዚያው ምንጩ ላይ ካለው አይርቅም። ፖለቲካው የሀገሪቱን የሚነካ ሁሉ ችግር ቅድሚያ ቤተክርስቲያኒቱን ነው የሚነካት እና አሁን እኛ እንደው ቀስ እያልን ሰው አይምሮ ላይ ስራ በመስራት አሁን እንደተናገርነው ወንጌልን በመስበክ የወንጌልን ጥቅም ክርስትና ሕይወቱ ምንድን ነው በሚለው ገና በልምምድ ላይ ነው ያለን። አባቶች እግዚአብሔር ይመስገን ችግር የለም። ያው ተልኳችን ዓላማችን አንድ ነው። ነገር ግን በስሩ በየሀገረ ስብከታችን ያሉት ያው ቅድም የተባለው አካሄድ ስለሆነ አሁን ይሄ ችግር ተቃሏል፣ ይህ ችግር ነው የምንልበት መንገድ የለም። ችግሩ እንዳለ ሆኖ መስመር ተዘርግቷል ነው። መስመሩን በልጆችም ልጆች የተበተኑትን እንዲሰበሰቡ በራሳቸው ስነ ልቡና እነሱን የሚወክሉ ቅድም እንደተባለው ቀሳውስትን፣ ዲያቆናትን እንዲሁም ደግሞ ይህን መርሃ ግብር ይመጥናሉ የሚሉትን አዋቅረናል እና ጅምር ነው። እዚህ ላይ ምቹ ነው፣ እዚህ ላይ ይጎራብጣል ለማለት አሁን አይመችም። ነገር ግን ጥሩ ተዘርግቷል። መቼም አንድ ነገር በሕግ ሲመራ ነው። የኛ ደግሞ እንደው እንደ እርግማን ልበለው ከላይ ጀምሮ በሕግ የመምራትና የመመራት ዛሬ በሀገር ደረጃ ያው ከቅድም እንዳልኩት ነው። ከእናንተ የተሰወረ የለም። ዝም ብሎ ሁሉም በየራሱ ነው የሚፈራገጠው እና ያንን እንዲህ ከቀን ጋር ከጊዜ ጋር ካልሆነ በጣም አስቸጋሪ ነው። አሁን መተዳደሪያም ባለሙያዎችን ይዘን ያው ጨርሶም አልቆ ስራ ላይ ባያውልም ለሲኖዶስ አቅርበን እየተጠና ነው። ያ እንዳለቀ እንግዲህ ያለ ኃይላችን አስተዳደር መተዳደሪያው ሲኖር ነው።
ሆኖ አንዲት ቤተክርስቲያን ናት ካልን አንድ መተዳደሪያ የሚለው ሲመጣ ነው። ሰውም አሁን ምንም እንኳ አውቆም መተዳደሪያው የት አለ እያለ ምክንያት ስለሚያደርግ አሁን ለተጠየቀው ጥያቄ መልሱ እንግዲህ መተዳደሪያው መጥቶ ሁላችንም በየሀገረ ስብከቱ ስራ ላይ ሲሆን በዚያ ነው የምናውቀው። እና ችግሩ አለም አንልም የለም አንልም፣ አለ። ነገር ግን በሂደት ላይ ነው ያለን አሁን ያለ ነው። አሁን እኛ እንደው በደንብ የምንገልጸው የእኛን የአባቶች አንድነት ያለን እቅድ ደስ ይላል። ቅድም እንደተባለው ነው። ምዕመናኑ እንዳይጎዱብን ያው ባለው በቴክኖሎጂው እንደው በሚያገናኘን እየተገናኘን ስራ እየሰራን ነው። ገጠመኙ ብዙ ነው የሚሆነው። ደግሞ ያን አሁን ይሄ ነው ይሄ አይደለም የምንልበት ጊዜው ስላልሆነ እንግዲህ እግዚአብሔር ፈቅዶ ይህንን መቅሰፍት እንደው በቃ ብሎ ከሱ በቀር መቼም ሌላ ኃይል አለ ብለን አናምንም። አይተነዋል። ሁሉም እጅ ሰጥቷል። ሁሉም ምርኮኛ ነው እና እግዚአብሔር በቃ ብሎ ሕጉ ሲዘረጋ ነው እንግዲህ ለእኛም ከትምህርቱ ጋር እና ችግሩ ሕግ ነው። አሁን ደግሞ የኛ ህብረተሰብ ያው እንደምታውቁት ነው። ህብረተሰቡ ጥሩ ሆኖ እያለ በሕግ የመኖሩ ነገር በጣም ካልቸሩ ወይም ባህሉ ትንሽ ልማዱ አስቸጋሪ ነው እና ቀስ እያልን እየሄድንበት ነው ያለ። እንግዲህ ደግሞ የተረፈው እነሱም ይጨምሩበታል።
በጣም በጣም አመሰግናለሁ ብፁዕ አቡነ ማርቆስ። እንግዲህ 26 ዓመት አካባቢ የተፈጠረ እንትን እንዲሁም በቀላሉ በ2 ዓመት ሁሉ ነገር 100% መልክ እንደማይዝ ያው ይታመናል። ለማስተካከል ብዙ ርቀት እየሄዳችሁ መሆናችሁን ነው የተረዳሁት። ብፁዕ አቡነ ኤዎስጣቴዎስ ወደ እርስዎ ልምጣ። እንግዲህ ቀደም ሲል የተነሳውም ነገር አለ። እዚህ ያለውን ነገር ለማስተካከል አንድነቱን ለማጠንከር እየተሰራ መሆኑ ተገልጿል። ያሉትም ችግሮች ተጠቅሰዋል። ግን በአጠቃላይ በአሁኑ ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአገር ቤትም በውጭም ብለን ቀደም ሲል በተነሳው ላይ ማከል ይችላሉ እና የቤተክርስቲያኒቱ ችግሮች ምንድን ናቸው ዛሬ?
እግዚአብሔር ይስጥልኝ ሲሳይ። እንግዲህ ቤተክርስቲያን ስትባል ቤተክርስቲያን ያው ከችግር ተለይታ አታውቅም። የቤተክርስቲያንን ታሪክ የሚያጠና ሰው ቤተክርስቲያን በምን መልክ ነው በዓለም ውስጥ የተስፋፋችው ብሎ በሚጠይቅበት ጊዜ በችግር ነው እንጂ በደስታ አይደለም። ስለዚህ ይሄ ማለት ምን ማለታችን ነው? የቤተክርስቲያን ችግር በአንድ ጀንበር፣ በአንድ ጊዜ፣ በአጭር ጊዜ የሚቀረፍ አይሆንም ማለታችን ነው። የሆነ ሆኖ ግን በእውነቱ ካለፉት ዓመታት በአሁኑ ጊዜ የቤተ ክርስቲያኒቷ ደረጃ ጥሩ ደረጃ ላይ ነው ያለው ማለት እንችላለን። ይኸውም አንድነቱ ተመልሶ መጥቷል። ወደፊት አሰራራችን ደግሞ ምን መሆን አለበት፣ እንዴት ነው መስራት አለብን በሚለው ሁኔታ ላይ እኛ ብፁዓን ሊቃነ ጳጳሳት በዚህ በሰሜን አሜሪካ ያለነው ህብረቱ የተፈጠረው ለዚህ ነው። እንግዲህ ስራችን ወጥነት ያለው እንዲሆን አንድ በሆነ በአንድ ልብ በአንድ ቃል ሆነን የሲኖዶስ አባላት ነን። ሁላችንም የቤተክርስቲያኒቷም ህግ አንድ ነው፣ ሲኖዶሱ አንድ ነው። ስለዚህ ከዚህ የተነሳ እኛም በሰሜን አሜሪካ ምንም እንኳን 11 አህጉረ ስብከት ቢኖርም በአዲሱ መዋቅር ማለት ነው፣ አሰራራችን ግን ወጥነት ያለው ሆኖ መምራት እንድንችል በዚህ ምክንያት ነው እንግዲህ አንድነቱም የተፈጠረው። ይሄ መልካም ነገር ነው። በዚህ ውስጥ እንግዲህ ብዙ ጥሩ ነገሮችን ለቤተ ክርስቲያኒቷ የሚበጁ ነገሮችን አግኝተናል። ይሄውም አንድነቱ ሰው ይፈልጋል፣ ህዝቡ ይፈልጋል። አብዛኛውን ህዝብ አንድነቱን ይፈልጋል። የማይፈልግ አይኖርም ማለት አይቻልም። ግን የሚፈልገው አብዛኛው 90% ማለት ይቻላል። ስለዚህ ህዝቡ የሚፈልግ ከሆነ ደግሞ አንድነታችንን አጠናክረን ወደፊት የምንሄድ ከሆነ ቤተክርስቲያኒቷ በፍጹም አንድ ትሆናለች እና ያለው ችግርም ይቀረፋል ብለን እናምናለን። ስለዚህ ነው ያለነው እንግዲህ የሀገር ቤቱን ችግር በሀገር ቤቱ ደግሞ ቅዱስ ሲኖዶስ፣ እኛም የቅዱስ ሲኖዶስ አባላት ነንና እንደ አባልነታችን ቤተክርስቲያን ማድረግ የሚገባትን ሲኖዶሱን ማድረግ የሚገባው በየጊዜው ሀሳብ እንሰጣለን፣ እናገራለን። ቤተክርስቲያን ውስጥ የአስተዳደር የአመራር ችግር ሊከሰት ይችላል፣ ይኖራልም አለም። ይህም እንግዲህ ከጊዜ ወደ ጊዜ አሁን በተለይም አሁን ያለነው ዘመን ደግሞ የቴክኖሎጂ ዘመን ነው። የሳይንስና ቴክኖሎጂ የለውጥ ጊዜ ነው እና ከዚህ ጋራ ቤተክርስቲያን መሄድ መራመድ ከአዲሱ ትውልድ ጋራ መሄድ ይጠበቅባታል እና በዚህ ጉዳይ ላይ እኛም የበኩላችን አስተዋጽኦ እናደርጋለን። ሲኖዶስም ይሄንን ትኩረት ሰጥቶ አቅጣጫን ያሉትን ችግሮች ቀርፎ ቤተክርስቲያን በሰላም እንድትራመድ ማድረግ ይቻላል የሚል ሀሳብ ነው ያለኝ። ይኸው ነው።
ብፁዕ አቡነ ኤዎስጣቴዎስ እንግዲህ በተወሰነ ደረጃ የዚህ የኢንተርኔት ወይ ደግሞ የ connection ችግሮች እያስተዋልኩ ነው። ደግሞ በደንብ በጽራት ሰው ጋር ካልሄደ ደግሞ የሚፈጥረው ችግር አለ። በሌላም ጊዜ እድሉን ተስፋ እንደምትሰጡን ተስፋ በማድረግ ምክንያቱም በተሟላና በጠራ መልኩ በደንብ የሚሰማበት ሁኔታም በሌላም ጊዜ እናመቻቻለን። ግን አሁን አቡነ ኤዎስጣቴዎስ ሲያነሱም ሁላችሁም የቅዱስ ሲኖዶሱ አባል ናችሁና ቅዱስ ሲኖዶሱ ደግሞ በቅርቡ አዲስ አበባ ውስጥ ዓመታዊ ስብሰባውን በየዓመቱ ጥቅምትና ግንቦት ከሚያካሂደው የግንቦቱን አካሂዷል። የግንቦቱን ማካሄዱን ተከትሎ ደግሞ ውሳኔዎች አሳልፎ ነበር። ከውሳኔዎች ውስጥ አንዱ የቤተ ክርስቲያኒቱ ከዚህ ከኮሮና ቫይረስ ጋር ተያይዞ የመዘጋቱ ዜና ነበር። እሱ መከፈት አለበት የሚል ውሳኔ ተወስኗል። እናንተ በዚህ በውጭው ዓለም ነው ያላችሁት፣ ይሄ አስከፊውን አደጋ እያያችሁት ነው። አሁንም ድረስ አሜሪካ ውስጥ ተዘግቶ ያለበት ሁኔታ ነው እና እንግዲህ እናንተም የሲኖዶሱ አባል ናችሁ። ምናልባት ወደ አዲስ አበባ ባትሄዱም ከርቀት በ virtual በዚህ በኢንተርኔት ምናምን ተገኝታችሁም ከሆነ እንደው ምናልባት አቡነ ቴዎፍሎስ ስለ ሲኖዶሱ ውሳኔና አሁን ዓለም ካለችበት ሁኔታ እንዴት እንደዚህ አይነት ውሳኔ ለመወሰን ተነሳችሁ? ምንስ ማለት ነው? ምናልባት እንደው ለምእመኑም ለሌላውም ግልጽ ብታደርጉት።
አመሰግናለሁ አቶ ሲሳይ፣ እግዚአብሔር ይስጥልን። እንግዲህ ቅድም እንደተባለው አሁን የሲኖዶስን ስብሰባ በተመለከተ መልስ ከመስጠት በፊት በዚህ በአሜሪካ ትንሽ ለመጠቆም የምፈልገው ነገር ስላለ ይፈቀድልኝ። አንደኛ ብፁዕ አቡነ ማርቆስም ብፁዕ አቡነ ኤዎስጣቴዎስም እንዳሉት ችግሮች ቢኖርም ቅሉ አሁን ያለንበት ተስፋ የሚሰጥ ነው። እርግጥ ነው ብዙ ዘመን ተጉዘናል። 26 ዓመታትን ያስቆጠረ ችግር በ2 ዓመት በመጣ ሰላም ይስተካከላል ለማለት ከባድ ቢሆንም ቅሉ ማየት ያለብን ነገሮች አሉ። ችግሩ ላይ ማተኮር ሳይሆን አሁን ያለውን ሂደትና ለወደፊቱ ያለውን ተስፋ መሰረት ያደረገ ስራ መስራት እንዳለብን እንዲያው መገንዘብ አለብን ብዬ አምናለሁ። ይህንንም ፕሮግራም ለሚያዳምጡት እና አንደኛ እንደሚታወቀው የኢትዮጵያውያን ስደት ገና ግማሽ ምዕተ ዓመት ያላስቆጠረ ነው። ከ50 ዓመት በታች የሆነ ነው። ላለፉት 30 40 ዓመታት ያህል ባለፉት 30 እና 40 ዓመታት ውስጥ የተከናወነ ስለሆነ ገና የመጀመሪያው ትውልድ ነው። Second generation አልተተካም እና ገና ሁሉም በጥረት ላይ ያለ ከእጅ ወደ አፍ የሚኖር ህዝብ ስለሆነ በዚያ መሰረት አንደኛ የታሰበውን ያህል የኢኮኖሚ ችግር አለ። እንደገና በወቅቱ በተፈጠረው ችግር የነበረው ሁኔታ ሙሉ በሙሉ ተቀርፎ ወደ አንድነት ለመምጣት አዳጋች ሆኗል። ሌሎችም minor የሆኑና በአህጉረ ስብከት ደረጃም የተጠናከረ ጽሕፈት ቤት፣ የሰው ኃይል፣ የገንዘብ አቅም ስለሌለ የሚጠበቀውን ያህል እንደ ሀገረ ስብከት አጠናክሮ ለመሄድ ጊዜ የሚወስድና የሁሉንም ህብረት የሚጠይቅ ስለሆነ ይሄ ታሳቢ እንዲሆን፣ ሌላ ከዚሁ ተጨማሪ ጋር በዚሁ በጳጳሳቱ ህብረት አብረን ከመስራታችን የተነሳ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለወደፊቱ የሚጠቅም በዚህ በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ተጠብቆ እንዲኖር፣ ማንም በስሟ የፈለገውን እንዳያደርግ፣ በዚህ ሀገር ቋንቋ trade mark የሚባል አለ። ስሟን ማንም እንዳይጠቀም በአሜሪካ ፌዴራል ሕግ መሰረት ብፁዓን አበው ሊቃነ ጳጳሳት በሰየሙት ኮሚቴ ሰብሳቢና ጸሐፊ እንዲሁም በባለሙያ የታገዘ ስራ ተሰርቶ license ኡ በእጃችን ላይ ይገኛል እና ከዚህ በኋላ እንደተፈለገው ወደፊት ማንም እየተነሳ በግሉ የቤተ ክርስቲያንን ስም እየተጠቀመ ያልሆነ ስራ ሊሰራ እንዳይችል ለማድረግ ያ ይረዳል ብዬ አስባለሁ። ይህንን ካልኩ በኋላ
በፌዴራል ደረጃ ነው። ምናልባት ብፁዕ አቡነ ቴዎፍሎስ በፌዴራሉ ደረጃ ነው ይሄ ነገር የወጣው?
በአሜሪካ በፌዴራል ደረጃ
እሺ፣
ጠቅላላ በ North America እንደ ይሄ ተሰርቷል። ስለዚህ ለወደፊቱ ችግሩ እየቀነሰ ይሄዳል። ያው ኢኮኖሚ እና የሰው ኃይል አቅም ይጠይቃል። እሱም በሂደት አብረን የምንወጣውና የምናስተካክለው ይሆናል። አሁን በቅርቡ በአዲስ አበባ በተደረገው የግንቦት ርክበ ካህናት የቅዱስ ሲኖዶስ ስብሰባ በውጭ ዓለም ያሉ ብፁዓን አበው ሊቃነ ጳጳሳት ሰሜን አሜሪካ፣ አውስትራሊያ፣ አውሮፓ እና ሌሎችም አህጉራት ጨምሮ ስብሰባው ላይ እንዳልተገኙ ሰምተናል፣ አይተናልም። በተላለፈው መልእክት ላይ ብዙዎች አልተገኙም። ያልተገኙበት ምክንያት ወቅቱን ያው አሁን ያለውን ወቅት ምክንያት በማድረግ ነው። እዚያም በቅዱስነታቸው የሚመራው ቋሚ ሲኖዶስ በውጭ ያሉ ሊቃነ ጳጳሳት በአሁኑ ስብሰባ ቢመጡም መንግስት ባወጣው ሕግ መሰረት ለ2 ሳምንት ያህል ለይቶ ማቆያ ቆይተው እንደገና ወደ ስብሰባውን ለመሳተፍ የሚያስችል ጊዜ ስለማይኖራቸው ባሉት ስብሰባው ይደረግ በሚል ውሳኔ መሰረት ነው የተከናወነው እንጂ ሁላችንም ያው የማንቀርበት ስብሰባ ነበር። የሆነ ሆኖ በአገር ቤት ያሉ ብፁዓን ሊቃነ ጳጳሳት ስብሰባ አድርገዋል። ስብሰባ ለማድረግ የሚያስገድዳቸው የወቅቱ ሁኔታ ነው። ከዚያ ቀደም ብሎ በቋሚ ሲኖዶስ የበሽታ ሁኔታ በዓለም ላይ እንደተነገረ በየቦታው የህመሙ ብዛት እየሰፋ ሲሄድ የሚሞቱትም ሰዎች ቁጥር እየጨመረ ሲሄድ በሀገራችን እንደሚታወቀው ብዙ ነገሮች አስቸጋሪዎች ናቸው። የህብረተሰቡ አኗኗር፣ የንጽህና አጠቃቀም፣ እንደዚህም የ health system ኡ ራሱ ያው ብዙ ነገር ገና በማደግ ላይ ያለች ሀገር ስለሆነች ያንን መሰረት በማድረግ መንግስት እያደረገ ያለውንም ጥረት ለመተባበር እና የህዝቡንም ደህንነት ለመጠበቅ ቋሚ ሲኖዶስ ወስኖ ለጊዜው በያሉበት ሆነው ጸሎቱን እንዲካፈሉ በተወሰኑ ካህናት ብቻ አገልግሎቱ እንዲሰጥ ውሳኔ አስተላልፎ ነበር። በዚህ ውሳኔ እንግዲህ ሁሉም ይደሰታል፣ ሁሉም ያዝናል ማለት አይቻልም። በዚህ ባለንበትም ሀገር የሚያጉረመርሙ አሉ፣ ለምን ተዘጋ የሚሉ አሉ። አዎ ትክክል ነው። አንደኛ የመንግስትን ትዕዛዝ ማክበር፣ ሁለተኛ የህዝቡን ጤንነት መጠበቅ አስፈላጊ ነው የሚሉ እንዳሉ ሁሉ በሀገር ቤት ደግሞ ጎልቶ ይታያል። የመረዳዳት አቅማችን በጣም ውስን ስለሆነ አንደኛ ያው ብዙ ጊዜ በተፈጥሯችን ባህላችንም ልበለው አኗኗራችን ነገሮችን የማቅለል ሁኔታ አለ በኢትዮጵያውያን ዘንድ አቅለን የማየት ሁኔታ ብዙ ነገሮችን እንዲያው ለወደፊቱ ከሆነ በኋላ ነው የምናዝን እንጂ ከመሆኑ በፊት ቅድመ ዝግጅት የማድረጉ ሁኔታ ትንሽ አስቸጋሪ ስለሆነ ለምን ተዘጋ፣ በዚህ ሰዓት ነው ቤተክርስቲያን የሚያስፈልገው የሚል ብዙ እንቅስቃሴዎች ነበሩ። የሆነ ሆኖ ቤተክርስቲያን እንዲያውም በተሻለ ሁኔታ የተለያዩ የእምነት ተቋማት አንድ ላይ አንድነት ፈጥረው የጸሎት፣ የምህላ፣ የትምህርት ፕሮግራም አድርገው ለአንድ ወር የቆየ አገልግሎት ሲሰጡ አይተናል። ያው በያለንበትም ተካፍለናል፣ አብረን ተሳትፈናል። በዚህም እኛም አድርገናል። በዚያ የተነሳ ዋና ችግር የሆነውና አሁን ያንን ውሳኔ መጀመሪያ ቋሚ ሲኖዶስ በተወሰኑ ካህናት ብቻ አገልግሎቱ ይሰጥ፣ ምዕመናን በያሉበት ሆነው ይከታተሉ ብሎ የወሰነውን አሁን በምልዓተ ጉባኤ ያሻሻለበት ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትኖረው፣ የተሰራችው፣ የምትሰራው፣ የምትመራው በምዕመናን፣ ሌላ የመንግስትም ኃይል የለም የሚረዳት፣ ተቀማጭም ነገር ቋሚ ገንዘብም የላት። በዚያ የተነሳ በአንድ ቤተ ክርስቲያን ያሉ የካህናት የአገልጋይ ካህናት ብዛት እንደዚህ እንደ አሜሪካ በተወሰኑ በአራት በአምስት ካህናት አይደለም። እስከ 120 ድረስ አገልጋይ ያሉበት ቤተክርስቲያን አለ አዲስ አበባ ውስጥ 120 አገልጋይ ካህናት፣ ከዚያም በላይ ዝቅተኛ ቢባል ከ50 ከ60 በላይ በታች የለም። ያ ስለሆነ እነዚያ ደግሞ ቤተሰብ ያላቸው ናቸው፣ ልጆች አሉ። ከአንድ አገልጋይ ካህን ጀርባ ያለውን የቤተሰብ ሁኔታ እንግዲህ መገመት ለእያንዳንዳችን ከባድ አይሆንም። እና ያ ከእጅ ወደ አፍ የሚኖሩ ይህን በወር የሚያገኙትን ደመወዝ ተስፋ አድርገው የሚኖሩ ካህናት እየተጎዱ ማየቱም ራሱን የቻለ ችግር ስለሆነ ሁለቱም አስቸጋሪ ነው። ተከፍቶ ምዕመናን አሁን ባለው ሁኔታ በበሽታው መጎዳታቸውም አስቸጋሪ ነው። ተዘግቶም እንደገና በካህናት በኩል የሚደርሰውን ችግር ማየትም አስቸጋሪ ስለሆነ በተቻለ መጠን በመንግስት የሚሰጠውን መመሪያ ተግባራዊ በማድረግ ልዩ ጥንቃቄም በማድረግ ካህናቱም ቤተሰቦቻቸውም እንዳይጎዱ በጸሎትም ይህንን ሁኔታ መቋቋም አስፈላጊ ስለሆነ በተወሰነ ደረጃ አገልግሎት እንድንሰጥ ይፈቀድ በሚል ጥያቄ የቀረበ ወደ መንግስት ነው እንደሰማሁት ከሆነ። እና ከመንግስት ጋር ይህንን የሚያስፈጽም ጠቅላይ ቤተ ክህነት አለ። ጠቅላይ ቤተ ክህነቱ ከሚመለከታቸው የመንግስት ባለስልጣናት ጋር ተነጋግሮ ያው በስምምነት የሚደረግ ስለሆነ እንግዲህ ሁኔታውን ሁለቱም ችግሮች ያው አስፈላጊ በጣም ወሳኝ ስለሆኑ ይህንን ታሳቢ በማድረግ የተሰራ ስራ ነው።
ምናልባት እንግዲህ ውሳኔውም ላይ አልነበራችሁም። እንደ እርሶም እንዳነሱት ደግሞ በተለያየ መንገድ በአንድ በኩል የበሽታው አሳሳቢነት ሞትን የሚያህል ነገር የተደገሰበት ነው። በሌላ በኩል ደግሞ ያለ ምንም ገቢ ምንጭ የሚል ነገር ተነስቷል። እሱም ከባድ ነገር እንደሆነ ይታወቃልና ግን ቤተክርስቲያኒቱ ብዙ ሀብት ያላት ለሌላውም መትረፍ የምትችል ቤተክርስቲያን ነችና እንዲህ አይነት አስከፊ ጊዜ አደጋ ጊዜ ሲመጣ በአንድ በኩል ምዕመናኖች አሉ። በዚህ በተለያየ መንገድ ድጋፍ ማድረግ የሚቻልበት ሁኔታ መፍጠር አይቻልም ወይ? በሌላም በኩል ቤተክርስቲያኒቱ እንደው የተወሰነ ጊዜ ካላት ሀብት ላይ በገጠርም በከተማም በተለይ በገጠር ላሉት በአብዛኛው ያን ያህልም ገቢ እንኳን የሚያገኙ አይመስለኝም። እንደሱ መደጎም የምትችልበት እድል አልነበረም ወይ? ወይስ ያንን እያደረገች እንደ ተጨማሪ ነው ይሄ ነገር? እንደው ባጭሩ አሁንም አቡነ ቴዎፍሎስ እርሶን እንደው ጥያቄው ስለተነሳ ነው። ምናልባት ከጉዳዩ ጋር በተለይ ውሳኔ ውስጥ የነበሩ ሰዎች ብናገኝ ከነሱ ጋር የበለጠ በዝርዝር መወያየት እንችላለን። ስለተነሳ እንደው በዚህ በኩል የሚያውቁት ነገር ካለ አስተያየት እንዲሰጡበት ነው።
ጥያቄ ወደ እኔ ተመልሶ ስለመጣ እንግዲህ ያው እንደሚታወቀው ቤተክርስቲያን ቋሚ ንብረት የላትም፣ ተቀማጭ ነገር የላትም። ያው የምታገኘውን መልሳ ስራ ላይ ነው የምታውለው። እርግጥ ነው እንደ መንግስት መዋቅር ወይም ደግሞ እንደ ሌሎች አብያተ ክርስቲያናት ለምሳሌ ብንጠቅስ ካቶሊካዊት ቤተክርስቲያን ዓለም አቀፍ ስለሆነች የገቢ ቋቷ አንድ ብቻ ነው፣ እንደኛ የተለያየ አይደለም። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀብት ችግር አልገጠማትም፣ አይገጥማትም። አያያዙ ላይ ነው ችግራችን እና እያንዳንዱ ቤተክርስቲያን ያለውን ገቢ በራሱ እዚያው በራሱ አስተዳደር ስለሚወስን በማዕከል የሚከፋፈልና በማዕከል ለሁሉም የሚዳረስ ነገር ስለሌለ ይህን ያህል አለ ተብሎ ለመገመትና ያንን በስራ ላይ ለመዋል የሚያስቸግር ይመስለኛል። እንግዲህ በውስጡ ያሉ ሰዎችም ደግሞ የበለጠ ይህንን ያውቁታል። በሪፖርት እንደሰማሁት ግን በዓመት የሚገባው ገቢ ተመልሶ ለስራ ነው የሚውለው። በየዓመቱ በጥቅምት ምልዓተ ጉባኤ ሲኖዶስ የሲኖዶስ ስብሰባ የሁሉም አህጉረ ስብከት ለጠቅላይ ቤተ ክህነት ፈሰስ የሚያደርጉትን ይዘው ይመጣሉ። ሪፖርት ይደረጋል። እንደገና ጠቅላይ ቤተ ክህነት ለሚቀጥለው ዓመት በጀት ሰርቶ ለሁሉም አህጉረ ስብከትና ለሚሰሩ እቅዶች፣ ለታቀዱ እቅዶችና ለሰራተኞች ከጠቅላይ ቤተ ክህነት እስከ ሀገረ ስብከት ድረስ ፈሰስ ያደርጋል። እንዲሁም አስፈላጊ ለሆኑ እርዳታ ለገዳማት፣ ለልዩ ልዩ ድርጅቶችም እርዳታ ያደርጋል። በዚያ መሰረት የገባው ገቢ ለዚያ ሁሉ ተከፋፍሎ መጨረሻ ላይ አንድ ችግር ቢመጣ ያንን የሚቋቋም አይደለም የሚቀረው፣ በጣም የተወሰነ ነው። እና ያ ስለሆነ ይመስለኛል አሁን ቋሚ ነገር ስለሌለ፣ ይህንን አሁን የመጣውን ችግር መቋቋም የሚቻልበት ነገር ስለሌለ ቢያንስ ባይሆን በረሃብም መሞት ከበሽታ ያልተሻለ ነው። በሽታውንም እየተቋቋምን በረሃብም በኩል እንዳይጎዱ የካህናትንና ሌሎችንም አስፈላጊውን ሁኔታ እያደረግን አገልግሎቱ ይቀጥል ብሎ ቅዱስ ሲኖዶስ እንደወሰነ ነው የሰማሁት። እርግጥ ነው ቤተ ክርስቲያን የምትኖረው ምዕመናን ሲኖሩ ነው። ቅድሚያ መስጠት ያለብን ለምዕመናን ሕይወት ጥንቃቄ ማድረግ ያለባት ቤተ ክርስቲያን ለምዕመናን ሕይወት ነው። ምዕመናን ካሉ ቤተ ክርስቲያን አለች። ቤተ ክርስቲያን እያለች ምዕመናን ከሌሉ ግን ቤተ ክርስቲያን ብቻዋን የትም ልትደርስ አትችልም። ሆኖም ግን አሁን ያለው ሁኔታ በሁለቱ በኩል ያለውም በረሃብም የሚጎዱትም እንደገና በበሽታው የሚጎዱትም ያው የቤተ ክርስቲያን ልጆች ስለሆኑ ሁለቱን አጣጥሞ ስራ የመስራት ሁኔታ ታቅዶ የተጠየቀ ጥያቄና በዚያ መሰረት ለመስራት የታሰበ የተወሰነ ውሳኔ እንደሆነ ነው የምረዳው።
አመሰግናለሁ ብፁዕ አቡነ ቴዎፍሎስ። እንግዲህ ቀደም ሲል እንዳነሳሁት ከዚህ ከኢንተርኔት ወይ ደግሞ ከ connection ጋር የተያያዘም አንዳንድ ችግሮች አሉ። እንዲሁ ሰፋ ያለ ጊዜ ሰጥታችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭም በሀገር ውስጥም ባለው እንቅስቃሴ ተጨማሪ እድል እንደምትሰጡን አምናለሁ። ብፁዕ አቡነ ማርቆስ አሁን ቀደም ሲል በተነሱትም እስካሁን ባሉት አጠቃላይ ጉዳዮች ላይ እንደው እንደ ማጠቃለያ የሚያነሱት ነገር ካለ።
እግዚአብሔር ይስጥልኝ። ያው ተነግሯል። እንግዲህ ቤተ ክርስቲያኒቱ በጣም ሀብታም፣ ታሪካዊት፣ ጥንታዊት፣ ያው ብሔራዊት ኢትዮጵያዊት ቤተ ክርስቲያን ናት። የገንዘብ ችግር አይደለም። አሁን ችግሩ management የአስተዳደር ችግር ነው እንጂ በእውነቱ ገንዘቡ ጊዜው በሚፈቅደው አሰራር ተሰብስቦ አንድ ካዘና ሆኖ አገልጋዩ ቁጥሩ ታውቆ የሙያው እንደ ችሎታው በጀት ቢበጀት አሁን የምንለው በእውነቱ ለሌላውም ይተርፋል። ነገር ግን እንደሚታወቀው ቤተ ክርስቲያኒቱ እንደ ዛሬ ሳይሆን በሀገር ደረጃም ለሁሉም ደራሽ ቤተ ክርስቲያን ስለሆነች አሁን የፖለቲካው መንገዱን ቀይሮ exit አድርጎ መንግስትና ቤተክርስቲያን ወይም ደግሞ መንግስትና ሃይማኖት የተለያየ ነው በሚል ውስጡ ሳይለያይ በስም ሽፋን ሆኖ ለመንግስትም በጀት ነበራት። በእውነቱ ያ ሁሉ አሁን እንደቀረ ነው ይገባል። እና የአስተዳደር ችግር ነው። አሁን ዕለቱን ቤተክርስቲያኒቱን ለችግር የተጋለጠች የአስተዳደር ችግር ነው። ምክንያቱም አንድ ደብር ቅድም አቡነ ቴዎፍሎስ እሳቸው እዚህ ብዙ ስለኖሩ ነው እንጂ እስከ 300 ካህናት ነው አንድ ቤተክርስቲያን የሚገኙ አገልጋዮች። ልክ እዚህ ሀገር ትልቅ company የሰራተኞቹ ብዛት ያሉትን ያህል የዚያን ያህል ነው። ያ ደግሞ እንግዲህ አገልግሎቱና ደሞዙ ቅድም እንዳልኩት የሰውየው አገልግሎት ደሞዙ ማግኘት የሚገባውን ሳይሆን እንደው የቀደመ እና የአሰራር ብልሽት ነው ያለው። አይደለም ካህናቱ ዛሬ በእውነቱ ዜጎቹ ድሆቹ በቤተ ክርስቲያኒቱ ተኮልኩለው በግንቡ ዙሪያ ተኮልኩለው የዕለት ምግባቸውን የሚያገኙ እነሱ ነበሩ። ዜጎቹ ነው አብዛኛውን በጣም ድሆቹ ዜጎች በኢትዮጵያ ቤተክርስቲያን ስር ነው፣ በሌላው ተቋም አይደለም።
እና አሁን የሚያሳዝነው እነሱ ሁሉ ናቸው። ምክንያቱም ቀን ጠብቀው ነው ጧት ወደ ቤተክርስቲያን የሚመጣውን ሕዝብ እጅ አይተው ነው፣ በዓላት አይተው ነው። አሁን ጠቅላላ በሀገሪቱ ላይ ነው፣ በቤተ ክርስቲያኒቱ ላይ የመጣው ችግር በሀገሪቱ ላይ ነው ያለ እና ምናልባት ችግር ሲመጣ ችግር ብቻ ይዞ አይመጣም፣ ትምህርት ይዞ ይመጣል እና ለሚቀጥለው ገብቶን ምናልባት በጥቅምቱ እንደው ጡረታም እያንዳንዱ አገልጋይ ከሚያገኘው የጡረታ ተቀናሽ እስካሁን አሁን የለም። ዝም ብሎ ገንዘቡ ሞልቷል። በቃ ቅድም እንዳልኩት የቀደመ ነው የሚወስደው እንጂ በስርዓት በካዘና ሆኖ በአንድ ጠቅላይ ቤተ ክርስቲያን ቋት ሆኖ ጡረታ እያስቀመጠ ሁሉም እንዳቅሙ በደረጃው ቢሆን አሁን ለምናወራው ችግር በእውነቱ ብዙም ችግር አይሆንም ነበር እና እንደ አጠቃላይ አስተዳደር ነው። የኢትዮጵያ ቤተክርስቲያን ችግር የአስተዳደር መዋቅር ነው። እንግዲህ አሁን እንዳልኩት እናንተም እንደው ይህን ሚዲያ የዛሬ ሳይሆን አገር ለማዳን ዜጎቹን ለማዳን እንደው ፕሮግራም እየወጣ እኛም የሚሰማንን መሆን የሚገባውን እንደው ምሁራንንም በቤተ ክርስቲያኒቱ ስም እየጋበዝ እንግዲህ የገንዘብ አያያዝ መቼም ወሳኝ ነው። በእውነቱ ሰው ሁሉ ሀገር ለቆ የሚንከራተተው ገንዘብ ፍለጋ ነው። የዚያን ያህል ደግሞ አጠቃቀሙን ካላወቀ ሰው ምን ይባላል? በእውነቱ በመጽሐፍ ቅዱስ አለ። በእውነት ክርስቶስ ያላስተማረው ነገር የለም። ገንዘብ እንዴት አድርጎ መጠቀም ምድራዊውን ሰማያዊውን እንደው ባንክ ቤቱ ምን እንደሆነ በቤተ ክርስቲያን ትምህርት አለ። ግን ያንን የለም። ለምዕመናኑም በእውነት ብዙ ድግስ ይደገሳል፣ ደጎች ናቸው። ነገር ግን ያን የምናደርገውን ሁሉ በመዋቅር በአስተዳደር ቤተ ክርስቲያኒቱ እንዲህ ችግር ሲገጥማት ዜጎቹ እንጀራ ፍለጋ ሰው ሀገር ሄደው እንዳያልቁ የቤተ ክርስቲያኒቱ ኃላፊነት ነው። መቼም እንደው በአንድ በኢትዮጵያ ቤተ ክርስቲያንም ብቻ አይደለም፣ ወደ ሰዎች ነው ሁሉ የተባለው። ሰዎች ደግሞ ሲባል በበጎ አድራጎት አማኝ አማኒት ብሎ አይደለም፣ ወደ ሰዎች ነው የተባለ እና የገንዘቡ ችግር ያሁኑ ያያያዝ ነው። ቅድም እንዳልኩት በአንድ ቋት ሆኖ ሁሉም አብያተ ክርስቲያናት ወደ ጠቅላይ ቤተ ክህነት ገብቶ የጡረታ አሁን በጣም የሚያሳዝነው ይሄ አጠቃላይ ስለሆነ እንጂ እድሜ ልካቸውን 70 80 ዓመት አገልግለው መምህራኑ ሲሞቱ ምናልባት ያን ወር ከዚያ በኋላ ቤተሰብ ሁሉ ይበተናል። በጣም የሚያሳዝን ደረጃ ነው። እድሜ ልካቸውን ቄሶቹ እንደዚህ እና ያሰራር ነው እንጂ የገንዘብ ችግር አይደለም። ምክንያቱም ምዕመናኑ በእውነት ችግር የለባቸውም። ለቤተ ክርስቲያን እጀ መዘርጋት የኛ ያሰራር በእነሱ ላይ ግንዛቤ አልፈጠርንም እንጂ አንድ ሰው ሁለት ሶስት በሬ ያርዳል። ያ ሁለት ሶስት በሬ እንግዲህ ያሳያችሁ በአሁኑ ሂሳብ እንደው በቀላሉ ትንሹ 20,000 ነው በአሁኑ። አለበለዚያ ሶስቱን በሬ በ30 ብታባዙት እንግዲህ ያው 80 ነው 70 ነው የሚሆነው፣ 90 ነው።
አመሰግናለሁ ብፁዕ አቡነ ማርቆስ። ያው እንግዲህ በተለይ አሁን ቤተ ክርስቲያኒቱ ውስጥ ከዚህ ከገቢ ጋር ተያይዞ ያለው ነገር ምናልባት እርሶም እንዳነሱት አንዳንዴ አንድ መጥፎ አጋጣሚ ለዘላቂ መፍትሄ ፍለጋም ሊያመጣ ይችላል የሚል ነገር አንስተዋል። ምናልባት የቤተ ክርስቲያኒቱም አባቶች፣ የሚመለከታቸው የሚያስተዳድር ሰዎች እንዲሁም ሌሎች በጉዳዩ ላይ ትኩረት ሰጥተው በዘላቂነት እንዲህ አይነት ነገሮች ቢመጡ ምን ይደረጋል የሚለው መፍትሄ የሚፈልጉ ይመስለኛል። እና አጠቃል ብፁዕ አቡነ ኤዎስጣቴዎስ በእርሶ በኩል ቀደም ሲል በተነሱት ጉዳዮች ላይ የማጠቃለያ ሀሳቡን እንስማ።
እሺ፣ እግዚአብሔር ይስጥልኝ። በዚህ በማጠቃለያ ላይ እኔ ያለኝ ሀሳብ ምንድን ነው? በእውነቱ ቤተ ክርስቲያን ለሰዎች ነው የቆመችው፣ ለሰው ሕይወት። ቤተ ክርስቲያን ብሂል ነፍሰ ክርስቲያን ብሂል፣ ቤተ ክርስቲያን ማለት የክርስቲያን ነፍስ ማለት ነው የሚል አለና ለሰዎች መጠንቀቅ፣ ማሰብ፣ መጸለይ፣ ሰዎች እንዲድኑ ማድረግ የቤተ ክርስቲያኒቷ ተቀዳሚ ስራዋ ነው ብዬ ነው የማስበው። ስለዚህ አሁን በሀገራችንም ሆነ በዓለም ላይ የተከሰተውና እየተከሰተ ያለው ዓለምን እየጎዳ ያለው ወረርሽኝ በሽታ በእውነቱ በኃጢአታችን በበደላችን የመጣ ፈውስ የሌለው፣ እኛንን የሰለጠንንን እኛ ከሁሉ በላይ ነን የረቀቅንንን ብለው የነበሩ ሰዎች እንኳን ያልቻሉ የተንበረከኩለት አዳኙ እግዚአብሔር ብቻ መሆኑን የተረዱበት እና ያወቁበት በመሆኑ ስለዚህ መሸሽ ብቻ ነው ከዚህ በሽታ ለማዳን፣ ከዚህ በሽታ ለመዳን ለማምለጥ ነው መሸሽ፣ መደበቅ፣ ቤት ውስጥ መቆየት ብቻ ተብሎ የተወሰነው ፈውስ ስለሌለው ነው። እና ስለዚህ ፈውስ የሌለውን በሽታ ሁላችንም ቤተክርስቲያን ደግሞ በበለጠ አስባ ለሕዝቡ ለምዕመናኖቿ ልታስብላቸው ይገባ ነበር። በገቢ ምክንያት ገቢ ስለጠፋ ምዕመናን በበሽታ እንዲሞቱ መደረግ የለበትም ነው የሚል ሀሳብ ነው እኔ ያለኝ። ምናልባት ይሄ የራሴ ሀሳብ ሊሆን ይችላል። እንግዲህ ብፁዓን አባቶች ቀደም ሲል እንዳነሱት ቤተክርስቲያን በእውነቱ ድሃ ነች ማለትም አንችልም። ቤተክርስቲያን ባለጸጋ ናት። በእውነት በምዕመናን የምትመራ ነች። ምዕመናን ወደኋላ የሚመለሱ አይደሉም። በስጦታቸው በአስራት በኩራት ይሰጣሉ፣ ያገለግላሉ። ነገር ግን ምንድነው አንዱ ቤተክርስቲያን ባለጸጋ ሌላው ድሃ የሆነ ይህን ሊሆን የቻለው ለምንድን ነው ብለን ስንመለከት የአሰራር ጉዳይ ነው። የስራ አፈጻጸም፣ የአስተዳደር አፈጻጸም ጉዳይ ነው። ቤተክርስቲያን ራሷን የቻለች ተቋም እንደመሆኗ መጠን የአደጋ ጊዜ emergency ተብሎ ለብቻው ተብሎ ፕላን ወጥቶለት መቀመጥ ነበረበት። አደጋዎች ላይ እየተቀነሰ ወደ ታች አሁን በዚህ በችግር ጊዜ እንዲህ አይነቱ አደጋ ሲያጋጥመን የተረፋቸው ሞልቷል። በተለያየ ተቋማት ንግድ እየነገዱ የተለያየ ገቢ ያላቸው ከእነዚህ እየተቀነሰ አስተዳደር ጥሩ አስተዳደር ቢኖር እየተወሰደ የአስቸኳይ ጊዜ ተብሎ ምግብ ተብሎ ለብቻው ይቀመጥና የችግር ሲመጣ ለእነዚህ ሰዎች ገቢ ለቀረባቸው ሰው በየቤቱ ሲቀመጥ ሙዳየ ምጽዋቱ ባዶ ለሆነባቸው ሰዎች ማከፋፈል የምት ማድረግ ይቻል ነበረ። ይህ ስላልተደረገ አሁን በገቢ እጥረት ምክንያት ካህናት፣ የቤተ ክርስቲያን አገልጋዮች ሲቸገሩ ማየት በእውነት ውስጥ አሳ ውሃ ውስጥ እየኖረ ውሃ ይጠማዋል አይነት ነገር ነው የሆነብኝ። እና ስለዚህ ወደፊት በሂደት ይህ ነገር ይስተካከላል ብዬ አምናለሁ። አሁን እንግዲህ ያው የሆነው አሁን የሆነውም እንግዲህ ምዕመናኑ ቤተክርስቲያን ይግቡ የሚለው ነገር ህዝቡን አሳልፎ ለችግር ይህ እንደሆነ ፈውስ የለውም ተብሏል። እስካሁን ድረስ የሀገራችን ውስጥ በብዛት አልተስፋፋም። መንግስት ከፍተኛ ጥረት እያደረገ ነው ያለው። የጤና ባለሙያዎች መመሪያ እየሰጡ ናቸው። ነገር ግን ይሄ ሁሉ እየተደረገ አሁንም ከአዲስ አበባ ከተማ ወደ ገጠር እየሄደ ነው ያለው። ወደ ክፍለ ሀገር፣ ወደ ወረዳ እየገባ ነው፣ አልቻሉትም ማለት ነው። ይህ እንዲህ አይነት ሂደት ባለበት ጊዜ ሰው አደባባይ እንዲወጣ፣ ቤተክርስቲያን ሄዶ እንዲያስቀድስ፣ በዓል እንዲከበር መደረጉ ትንሽ በጣም ይከብዳል፣ አስቸጋሪ ነው። እንግዲህ እግዚአብሔር ህዝቡን ይጠብቅ ነው የምለው እንጂ እንደኛ በእውነተኛ አሁን አሜሪካ ለዚህ እና በህግ ብቻ ነው። እኛም የባለስልጣኖቹን መንግስት የሚያወጣውን አመራር ተከትለን ስለምንሄድ ምንም ችግር የለም። ህዝቡም ያውቃል። በዚህ መልክ ነው ኢትዮጵያ ውስጥ ያለው ግን ትንሽ አስቸጋሪ ነው የሚታየው። የሆነ ሆኖ እግዚአብሔር አምላክ እንግዲህ እሱ ያውቃል። ለህዝቡም የሚራራ የሚያድንም እሱ ስለሆነ ፈውሱን እሱ ይላክልን እላለሁ።
በጣም አመሰግናለሁ። ብፁዕ አቡነ ማርቆስ በሰሜን አሜሪካ በኒውዮርክና አካባቢዋ ሀገረ ስብከት ሊቀ ጳጳስ እንዲሁም የሰሜን አሜሪካ የጳጳሳት ህብረት ዋና ሰብሳቢ፣ ብፁዕ አቡነ ቴዎፍሎስ በሰሜን ካሊፎርኒያ የኒቫዳና የአሪዞና ሊቀ ጳጳስ እንዲሁም የጳጳሳት ህብረት ዋና ጸሐፊ፣ ብፁዕ አቡነ ኤዎስጣቴዎስ በሚኒሶታ ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ፣ ሶስታችሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ሁኔታ እንዲሁም በውጭ ስለምታደርጉት እንቅስቃሴ ለሰጣችሁን ማብራሪያ በተመልካች እንዲሁም በአድማጭ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን በጣም።
ክቡራን ተመልካቾቻችን፣ በኒውዮርክና አካባቢዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስና በሰሜን አሜሪካ የጳጳሳት ህብረት ሊቀመንበር እንዲሁም በካሊፎርኒያ በሰሜን ካሊፎርኒያ የኒቫዳና የአሪዞና ሊቀ ጳጳስና የጳጳሳቱ ህብረት ጸሐፊ ከብፁዕ አቡነ ቴዎፍሎስ፣ በተጨማሪም በሚኒሶታና አካባቢዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ከሆኑት ከብፁዕ አቡነ ኤዎስጣቴዎስ ጋር ያደረግነውን ሰፋ ያለ ውይይት በዚሁ ያጠናቀናል። ጤና ይስጥልን።